በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በእኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። Praise God። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። እኔ አሁን የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ፣ እስከ ሞት አልጠብቅም። አሁን የእግዚአብሔር ልጅ፣ ሰማይ መሄድ የለብኝም። አሁን የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ። ኧረ ሃሌሉያ! ኢየሱስ በዚህ ምድር ላይ ሲኖር በነበረበት መንገድ ነው የምኖረው ከዚህ በኋላ። በኪዳን ውስጥ ገብታችኋል ስል ወይም ደግሞ ተባርከናል ስንል ገንዘብ አለን፣ ቤት አለን፣ እውቀት አለን እያልን አይደለም። የገንዘብ የ material የቁሳቁስ ጉዳይ አይደለም። I am blessed ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ተባርኬያለሁ ስል ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው እያልኩ ነው። ሃሌሉያ። ተባርኬያለሁ ስል እንደዚህ እያልኩ ነው። እግዚአብሔርን ያላሸነፈ እኔን አያሸንፈኝም እያልኩ ነው። I'm blessed። በደንብ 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 በደንብ። ኦ ሃሌሉያ።
ሃሌሉያ። ሰሞኑን last 2 weeks ስነጋገር የነበረበትን ሀሳብ ዛሬ እንቋጫለን፣ ማብቂያ እናደርግለታለን። እግዚአብሔር ደግሞ በዛ ውስጥ ህይወታችንን ይለውጣል። አሜን። Praise God። እግዚአብሔር አምላክ የተባረከ ይሁን። ከእግዚአብሔር ቃል ሁለንተናዊ ስኬትን እያየን ነው የነበረው ላለፉት 4 ሳምንታት። እግዚአብሔር በዛ ውስጥ እያስተማረ ነበር። በመነሻችን የነበረው በሶስተኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ የእግዚአብሔር ቃል አንብበን የጀመርነው ምን ይላል? ወዳጄ ሆይ፣ ነፍስህ በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤንነት እንዲኖርህ በነገር ሁሉ እንዲሳካልህ ምን አደርጋለሁ አለ? እጸልያለሁ። Praise God። በስንት ነገር እንዲሳካልህ አለ? Praise God። በስንት ነገር? በነገር ሁሉ፣ በነገር ሁሉ፣ በነገር ሁሉ። Praise God። አሜን። በስንት ነገር ነው ያለው መጽሐፍ? ልታሰምሩበት ይገባል። መጽሐፍ ቅዱሳችሁ ላይ በነገር ሁሉ፣ በአንድ ነገር ብቻ አይደለም፣ በነገር ሁሉ እንዲሳካልህ፣ ጤንነት እንዲኖርህ፣ praise God፣ እግዚአብሔር እንድታመልክ፣ እግዚአብሔር እንድታገለግል፣ ቤተሰብህ እንዲባረክ፣ ልጆችህ እንዲባረኩ፣ አሜን፣ financial እንድትባረክ፣ whatever በህይወት ላይ ያለ ነገር ሁሉ በነገር ሁሉ እንዲሳካልህ ምን አደርጋለሁ? That's the will of God። በህይወታችን ላይ የእግዚአብሔር ፈቃድ በነገር ሁሉ እንዲሳካልን። አሜን። እስቲ የእግዚአብሔር ፈቃድ በሉ እስቲ በነገር ሁሉ እንዲሳካልኝ ነው። ሃሌሉያ። ስለዚህ ባለፈው ጊዜ ስነጋገር ነበረ። ሲዲዎችን እየገዛችሁ በደንብ አድርጋችሁ ደጋግማችሁ ስሙ። ከዛ ደግሞ November ላይ ጌታ ቢፈቅድ የሚቀጥለው ወር ላይ የምንለቀው መጽሐፍ አለ፣ አዲሱ መጽሐፍ። ጌታ የተባረከ ይሁን። አሜን። ብልጽግና ለእግዚአብሔር ከመስራት አንጻር የሚል መጽሐፍ እየመጣ ነው። ጌታ ይባረክ። እና ጌታ ቢፈቅድ November የመጨረሻው ሳምንት ላይ አዲስ መጽሐፍ release እናደርጋለን። ጌታ ይባረክ። አሜን። ብልጽግና ለእግዚአብሔር ከመስራት አንጻር በሚል በዛ ላይ ሙሉ ሀሳቡን በብዛት ታገኙታላችሁ። ለእግዚአብሔር እንድንሰራና በዛ ውስጥ ደግሞ በነገር ሁሉ እንዲሳካልን የእግዚአብሔር ፈቃድ። አሜን ነው። እስቲ አሜን፣ ሃሌሉያ። ስለዚህ ሶስት ነገሮችን ነው አተኩረን ስናይ የነበረው። ከዛ በኋላ ግን ወደ አንደኛው አድልተን ምን እያለን ነበረ? መንፈሳዊ በረከት ወይም መንፈሳዊ ስኬት የመንፈሳችን ከእግዚአብሔር ጋር ያለን fellowship ነው። የነፍሳችን ስኬት ደግሞ በእግዚአብሔር ቃል የታደሰ አይምሮና የእግዚአብሔርን ፈቃድ የሚያውቅን አይምሮ ነው። የስጋ ስኬት ደግሞ ጤንነት፣ ቤተሰብና ፋይናንስ ነው እያልን ስነጋገር ነበር። ከነዚህ ሶስቱ አንዱ ከጎደለ ብልጽግና ብለን ልንጠራው አንችልም። ብልጽግና አልሞላም ማለት ነው። Praise God፣ ሃሌሉያ። ስለዚህ ባለፉት 4 ሳምንታት ያየነው እግዚአብሔር financially ሊባርክ እንደሚፈልግ፣ ከድህነት ውስጥ እንድንወጣ እግዚአብሔር እንደሚፈልግ ነው በእግዚአብሔር ቃል በአጽንኦት ስናይ የነበረው። And it's the will of God for you to prosper. Praise God. በመጽሐፍ ቅዱሳችን ላይ አይተናል። በባሪያው ብልጽግና ደስ ይለዋል። He takes pleasure ይላል መጽሐፍ ቅዱስ ሲናገር፣ he delights and takes pleasure in the prosperity of his servant ብሎ መዝሙረኛው ዳዊት I think በመዝሙር 36 ወይ 37 ላይ ያንን ቃል ይናገራል። ሃሌሉያ። Poverty ክፉ ኃይል ወይንም እርግማን ነው። ይህንን እስከ ዛሬ ያላወቀ ሰው ካለ I'm telling you now፣ poverty እርግማን ወይም የክፋት ኃይል ነው። It's a curse. It's not economic problem አይደለም፣ መንፈሳዊ ችግር ነው። ስለዚህ በመንፈስ deal ማድረግ አለብን። እግዚአብሔር ይሰብረዋል። እግዚአብሔርን ስራ እንሰራለን። አሜን ትላላችኋል። You will prosper። ቤተ ክርስቲያን ትበለጽጋለች፣ እናንተ ትበለጽጋላችሁ። ወንጌል መሄድ ወዳለበት አቅጣጫ ሁሉ ሳይከለከል ይሄዳል። የሚይዘን የለም። ቲቪ ላይ መውጣት ብንፈልግ ገንዘብ አይዘንም። እስቲ አሜን። ወደ ዓለም ዳርቻ መሄድ ብንፈልግ we'll never lack። ትልልቅ crusade ኦች እናደርጋለን ብለን ብንነሳ we'll never lack። ለምን? የእግዚአብሔር የማበልጸግ ኃይል በእኛ ላይ ይሰራል። Praise God። ስለዚህ አያችሁ፣ poverty የግል ህይወትን የሚሰርቅ ነው። የቤተሰብን ህይወት የሚሰርቅ ነው። የግል የሰዎችን ህይወት ይነካል። If you are poor ወይም ደግሞ poverty ባለበት ስፍራ ላይ by the way በጣም ብዙ አእምሮ ያላቸው፣ ቢማሩ genius መሆን የሚችሉ፣ ለሀገር መጥቀም የሚችሉ ሰዎች because of poverty they don't go to school፣ አይማሩም፣ ትምህርት ቤት አይሄዱም፣ አእምሯቸው አይሰፋም፣ አይዳብርም። ስለዚህ poverty አንቆ ይዞ የግለሰቦችን ህይወት ያባክናል። ይኸውላችሁ everybody star ነው። Everybody is star. Everybody is celebrity. Praise God. Celebrate የሚያደርገው ስላጣና celebrate የሚደረግበት opportunity ስላላገኘ እንጂ ሁሉም ሰው celebrity ነው። Praise God. እያንዳንዱ ሰው star ነው። ግን shine የሚያደርግበት opportunity ድህነት ስለነሳው አብዛኛውን ጊዜ ሰዎች በድቀት ውስጥ ይኖራሉ። ስለዚህ የግለሰብ ጠላት ነው፣ የህብረተሰብ ጠላት ነው፣ የሀገር ጠላት ነው። Praise God. It's our enemy. It's our enemy። ስለዚህ እግዚአብሔር ደግሞ በብልጽግና እንድንኖር፣ ህይወታችን successful እንዲሆን ይፈልጋል። We have to believe and act on this revelation. እግዚአብሔር ሰው ኬኔት ሄገን ሲናገረው እግዚአብሔር ከእናንተ ይልቅ ባለጸጋ እንድትሆኑ ይፈልጋል። እግዚአብሔር he wants you to be prosperous። እናንተ prosper ከማድረግ ከምትፈልጉት ይልቅ እግዚአብሔር ለእናንተ ይፈልግላችኋል። Because he wants to see you well. አሜን። Praise God። ስለዚህ ዛሬ ይህን ነገር ስናበቃ ጌታ የተባረከ ይሁን። I believe እግዚአብሔር የድህነትን ቀንበርና የድህነትን መንፈስ አመለካከት ከህይወታችሁ ላይ ሰብሮ ነው የምንቀጥለው። Praise God። እግዚአብሔር ይመስገን። አሜን። You have to believe that እግዚአብሔር በዛ ውስጥ ህይወታችሁን እንደሚቀይር። ዛሬ አራት wisdom ኦች እሰጣችኋለሁ። There are four wisdoms እግዚአብሔር በህይወታችን ላይ financially ወይም ደግሞ ገንዘብን በተመለከተ መልኩ prosper እንድናደርግ እግዚአብሔር የሚፈልጋቸው ወይም ደግሞ act ማድረግ ያለብን አራት ጥበቦች አሉ። የነዛን አራት ጥበቦች አራት ብቻ ላይሆኑ ይችላሉ። ነገር ግን ለዛሬ አራት ነው ያዘጋጀውላችሁ። Praise God። ከዛ በኋላ እናንተ ደግሞ እያጠናችሁ የሚቀጥሉትን ታፈላልጋላችሁ። Praise God። ጌታ የተመሰገነ ነው። አሜን። ስለዚህ we'll have a good time። እግዚአብሔር ዛሬ ማለዳም መልካም ጊዜ ሰጥቶናል። በአምልኮ ውስጥ መልካም ነገር እያለፈ ነበር። Then you will impart something different ደግሞ አሁን። ጌታ ይመስገን። አሜን። ስለዚህ ዛሬ አራት ጥበቦች ሰጣችኋለሁ። Four wisdoms, four pillars። እግዚአብሔር በሕይወታችን ላይ financial breakthrough ሊሰጠን ካስፈለገ we have to follow እነዚህን አራት ጥበቦች፣ አራት wisdom ኦች፣ because መጽሐፍ ቅዱስ ሲናገር በጥበብ ውስጥ ነው ከፍታ ያለ። አሜን። በ wisdom ውስጥ ከፍታ አለ። በምሳሌ 8 ላይ ሲናገር ስለ ጥበብ I think እንደውም point ኤን ከመናገሬ በፊት እሱን ቃል አነብላችሁ። ምሳሌ 8 ላነብላችሁ because ጥበብ ምን እንዳላት የሚናገረው ነገር ስላለ ከዛ ወደ ሀሳቤ እገባለሁ። Praise God። ስለ ጥበብ ሲናገር wisdom ያላት ነገር አለ። ምዕራፍ 8 ቁጥር 15። Wow! ምን አለች? ጥበብ ናት የምታወራው። ነገስታት በእኔ ይነግሳሉ፣ ገዢዎችም ትክክል የሆነ ሕግ ይደነግጋሉ፣ መሳፍንት በእኔ ይገዛሉ፣ በምድር ላይ የሚገዙ መኳንንቶች ሁሉ በእኔ ያስተዳድራሉ። ጥበብ ናት የምትለው። የሚወዱኝን እወዳቸዋለሁ፣ ተግተው የሚሹኝ ያገኙኛል። ከዛ ቁጥር 18፣ ሀብትና ክብር፣ ዘላቂ ብልጽግናና ስኬት በእኔ ዘንድ አሉ ትላለች። Praise God። ጥበብ ናት የምትናገረው፣ እኔ ጋር አሉ። ቁጥር 19፣ ፍሬዬ ከንጹሕ ወርቅ ይበልጣል፣ ስጦታዬም ከነጠረ ብር። እኔ በጽድቅ መንገድ እሄዳለሁ፣ በፍትህ ጎዳና እጓዛለሁ። ለሚወዱኝ ብልጽግናን እሰጣለሁ፣ ግምጃ ቤታቸውን እሞላለሁ። እግዚአብሔር ቀድሞ ስራውን በፊት ተግባር ብሎ ይቀጥላል። ለሚወዱኝ ብልጽግናን እሰጣለሁ፣ ግምጃ ቤታቸውን ምን አደርጋለሁ? እሞላለሁ። Praise God። ስለዚህ wisdom ምን እያለች ነው? እያለች ያለችው እኔ prosper አደርጋለሁ ሰዎችን እያለች። Praise God። ጥበብ ራሷ እንደዚህ አለች፣ በእኔ ዘንድ ብዙ ብልጽግና አለ። ስለዚህ ዛሬ wisdom ነው የምንካፈለው። የጥበብ መንፈስ እዚህ ቤት አለ። አሜን። የምክር መንፈስ በዚህ ቤት ውስጥ አለ። So I will show you scriptural የሆኑ wisdom ኦች። የመጀመሪያው ጥበብ፣ አንደኛ እግዚአብሔር financially prosper እንዲያደርገንና ጠንካራ የሆነ የፋይናንስ ህይወት መገንባት ካለብን የማከማቸትን ጥበብ መማር አለብን። You have to understand it. The wisdom of saving ብዙ ጊዜ ተናግሬው አላውቅም። ብዙ ጊዜ አይነገርም በቤተ ክርስቲያን ውስጥ፣ ግን I have to tell you this. የማከማቸት ብዙ ጊዜ ስለ መስጠት ብቻ ነው የምነግራችሁ። We don't tell you about saving. Praise God። ስለዚህ ዛሬ I will give you the balance ማለት ነው። አያችሁ፣ ብዙ ጊዜ እመጣበታለሁ፣ መስጠት አለ። የመጨረሻው point እሱ ነው የሚሆነው። ግን I must give you the wisdom of saving፣ የማከማቸት የማጠራቀም ጥበብ። Listen፣ ማከማቸት እግዚአብሔር የሰጠንን ነገር በአግባቡ የመጠቀም ጥበብ ነው። Saving ወይም ደግሞ by the way ቁጠባ የሚለውን አይደለም እያወራ ያለሁት። Okay፣ ቁጠባ ባንክ የሚለውን አይደለም። Get the revelation ሰጣችኋለሁ። ማከማቸት ወይም ደግሞ saving, it's a wisdom። እግዚአብሔር በሕይወታችን ላይ የሰጠንን finance properly manage የምናደርግበትና ገንዘባችንን በአግባቡ የምንጠቀምበት መንገድ the wisdom of saving ይባላል። ወይም the wisdom of saving is how to use what you have የሚለው ነው። Praise God። አማርኛ የማይሰሙ ሰዎች አሉ። አሜን። You have to know how to use what you have. You have maybe no matter how much you have, if you don't know how to use it, you will lose it. ይሄ ነው principle ኡ። No matter how much you have, no matter ሚሊየን ሊሆን ይችላል፣ ቢሊየን ሊሆን ይችላል፣ ትሪሊየን ይሆናል፣ ዥንጥሊየን ሊሆን ይችላል። If you don't know how to use it, you will lose it. ስለዚህ የማከማቸት the wisdom of saving is the wisdom of a leading way to prosperity. ምክንያቱም ሰውን ባለጸጋ የሚያሰኘው ወይም ደግሞ ሰውን financially ባለጸጋ የሚያስብለው የሚያገኘው ገንዘብ ሳይሆን የሚያስቀረው ገንዘብ ነው። You understand what I mean? ዛሬ 1 ሚሊዮን ብር እጃችሁ ላይ ገብቶ ነገ 950,000 ብር የሚወጣ ከሆነ it doesn't mean that you are rich. You don't have anything. Wisdom ስሙ፣ ከመድረክ ላይ ሰምታችሁ ስለማታውቁ ምን ዛሬ ፓስተር በጣም በሂሳብ ላይ ነው የመጣው ብላችኋል። Praise God. አሜን። You have to know the balance. I will show you. I will show you. መጽሐፍ ቅዱስ ሲናገር ምን አለ? ማከማቸት እግዚአብሔር የሰጠንን ነገር በአግባቡ የምንጠቀምበት መንገድ ነው። Listen፣ በዘፍጥረት ምዕራፍ 41 ላይ ይህንን wisdom እናገኘዋለን። መጀመሪያ የምናገኘው የማከማቸትን wisdom የምናገኘው በዘፍጥረት ምዕራፍ 41 ላይ ነው። Praise God። ብዙዎቻችን sometimes የማይኖረን ስላልነበረን ሳይሆን የነበረንን በአግባቡ ስላልያዝን ነው። You see, you have to respect money. Don't love money, but respect it. አያችሁ፣ በሕይወታችን ላይ የምናከብራቸው ነገሮች አሉ። Like እሳት። እሳትን you have to respect fire አለ። እሳት መከበር አለበት። እየሰማችሁ ነው። ለዚህ ነው መጽሐፍ ሲናገር፣ መጽሐፍ ቅዱስ አለ ባህላችን ሲናገር በእሳት አይጫወትም ምናምን የሚል ተረት አለ። You don't play with fire አለ እንዴ? ለምን? ስለምትፈሩት አለ፣ but you have to respect fire because you have to understand the potential to destroy and damage አለ። አንድ ክብሪት እዚህ ቤት ብንለኩስ No, ያቺ ክብሪት ይሄን ቤት የማቃጠል potential አላት። እውነት ነው ውሸት ነው? Easy, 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 easily ማለት ነው። አንድ ክብሪት ለኩሳችሁ እዚህ ምንጣፍ ላይ አድርጋችሁ ብትሄዱ ነገ you will see, you will never find this building. You have to understand. ውሃ ሌላው የምናከብረው ነገር ነው አለ። ውሃ መፍራት አይደለም ያለባችሁ፣ ማክበር ነው ያለባችሁ። Because you have to understand the potential, the damage. ውሃን ያየ ውሃ ሲያጠፋ ያያችሁ ሰዎች ውሃ መጠጣት ሁሉ ትፈራላችሁ። You know, አይታችኋል። በሱናሚ ላይ በተለያየ ነገር ውሃ ከተማ ሲገባ ምን እንደሚሆን አይታችኋል። ውሃ ቆሞ ከተማ ሲገባ you don't want to see water anymore. ስለዚህ beach ባገኛችሁ ጊዜ ዘላችሁ አትግቡ ለማለት ነው። Praise, you have to respect water. You have to respect. ልክ እንደዛው ገንዘብ በህይወታችን have to respect money ምን ማለት ነው? Don't waste it ማለት ነው። ከሄደ በኋላ ተመልሶ የመምጣት probability ው especially በብክነት ከሄደ በኋላ ተመልሶ የመምጣት እድሉ በጣም ጠባብ ነው። ገንዘብ በመዝራት ከሄደ ይበቅላል። በብክነት ከሄደ ግን he will be offended. ዘፍጥረት 41 ቁጥር 33 እንደዚህ ይላል። እንግዲህ ፈርዖን ብልህና አስተዋይ ሰው ፈልጎ፣ wow፣ ይሄ ታሪክ ታውቃላችሁ። ታሪኩን ነገረው፣ ህልሙን ፈታለት። ሰባት የጥጋብ ዘመን ይመጣል፣ ሰባት የራብ ዘመን ይመጣል ምናምን አለው። መፍትሄው ምንድን ነው? አሁን መገለጡ እንዳለ ጥሩ ነው፣ ግን what is your solution አለ ፈርዖን። ጴጥሮስ ማን ነው? ዮሴፍን አስታውሳችሁ ታሪኩን? ምዕራፍ 41፣ praise God። ምዕራፍ 41 ላይ ህልሙ ተፈታ፣ ችግሩ ተነገረው። ሰባት የጥጋብ ዓመት አለ። ከሰባት የጥጋብ ዓመት በኋላ ሰባት የራብ ዓመት ይመጣል። ይሄን ነው እግዚአብሔር የገለጠልህ ሲለው ፈርዖን መፍትሄው ምንድን ነው አለ። መፍትሄው ምንድን ነው? ይሄ ነው የእግዚአብሔር wisdom ያለበት ዮሴፍ። Praise God. The spirit of excellence and wisdom ያለበት ሰው ነው ዮሴፍ። ምን አለው? እንግዲህ ፈርዖን ብልህና አስተዋይ ሰው ፈልጎ በመላው ግብፅ ምድር ላይ አሁኑኑ ይሹመው። እንደዚሁ በሰባቱ የጥጋብ ዓመታት ከሚገኘው ምርት አንድ አምስተኛውን እንዲሰበስብ የሚያደርጉ ኃላፊዎች ይሹሙ። እነርሱ በሚመጣው የጥጋብ ዓመት ከሚገኘው ምርት ሁሉ ይሰብስቡ፣ ፈርዖንም ስልጣን ስር ምን ያደርጉ ይላል? ያከማቹ። Let them save 20% of whatever they get. Wisdom ኡ ይሄ ነው። እነዚህ ሰዎች 7 ዓመት የጥጋብ ዓመት አለ። ከዛ በኋላ ሰባት የራብ ጊዜ ይመጣል። ስለዚህ የሚመጣውን ሰባቱን የራብ ወቅት የምናሳልፍበት wisdom ይሄ ነው። ይሄ ነው wisdom። Wisdom ኡ ይሄ ነው። ምንድን ነው? በ7 ዓመት ውስጥ የሚሰበሰበው ምርት ሁሉ አንድ አምስተኛው፣ አንድ አምስተኛው ማለት 20% ማለት ነው። 20% የሚያገኙት ማንኛውም ነገር አንድ አምስተኛውን ወይ 20%ኡን፣ ለምሳሌ 100 ብር ከሆነ ያገኘው 20% save ያደርገው። ያ የተከማቸው 20% የሚቀጥለውን የራብ ዘመን ያሳልፈናል። This is a wisdom. Praise God. አሜን ነው ወይ? Wisdom ነው። ስሙ፣ ማከማቸት በጊዜውና አለጊዜው የሚያስፈልገንን ነገር እንዲኖረን የማድረግ ጥበብ ነው። Listen to this. ማከማቸት በጊዜው፣ in season and out of season፣ በጊዜውና አለጊዜው የሚያስፈልገንን ነገር እንዲኖረን የሚያደርገን wisdom ምን ይባላል? የማከማቸት ጥበብ ይባላል። ምክንያቱም መጽሐፍ ቅዱስ ሲናገር እዛው ምዕራፍ ቁጥር 36 ላይ ምን አለ? ዮሴፍ እንደዚህ አለ፣ በዚህ ሁኔታ አገሪቱ በረሃብ አትጠፋም አለ ይላል። This is it. በዚህ ሁኔታ አገሪቱ በረሃብ ምን አትልም? አትጠፋም። ነገር ግን principle ኡ ወይም wisdom ኡ ይሄ ነው። You have to save whatever እግዚአብሔር እየሰጠ ያለውን resource፣ እግዚአብሔር እያመጣው ያለ resource፣ እግዚአብሔር ወደ እጅ ላይ እያስገባ ያለ ነገር ካለ learn to save some of the amount or 20%. By the way, በምድራችን ላይ በዓለማችን ላይ አይሁዳውያንን ከፍተኛ ባለጸጋ ያደረጋቸው wisdom ሁለት wisdom ነው። ሁለት ወይም ሶስት wisdom ነው። እነሱ ነው የምነግራችሁ ያለሁት። እነሱ ነው የምነግራችሁ ያለሁት። The wisdom of saving, the wisdom of giving, praise God, and the wisdom of investing. Now I will tell you. ስለዚህ ፈርዖን እየነገራቸው ያለው ነገር ያ ነው። ስሙ፣ አገሪቱ በራብ አትጠፋም። ማከማቸት የምናገኘውን ነገር ሁሉ ያለማጥፋትና ያለመጠቀም ጥበብ ነው።
It's a wisdom. እናንተ witness ናችሁ። በዚህ ሀገር ላይ ድሃው usually ምንድን ነው የሚያደርገው? What do they do? The poor Friday Friday ምን ያደርጋሉ ድሆቹ? ይህን ነው ማወቅ ያለብን። አርብና ቅዳሜ ድሆቹ የሚያደርጉት ነገር ምንድን ነው? ከሰኞ እስከ አርብ የሰሩበትን ነገር they will make sure አርብ ማታ ማለቁን፣ የተረፈው ደግሞ ቅዳሜ ማለቁን አረጋግጠው ከዛ በኋላ እሁድ የታክሲ ተበድረው ወደ ስራ ይመጣሉ። That's how poor man lives። ተመልከቱ፣ ያለውን ነገር ሁሉ በሙሉ ኃይሉ የሚደመስስ ሰው ለድህነት ራሱን position ያደረገ ሰው ነው። አሜን። ይሄኛው አሜን ነው የሚያሰኘው ወይስ ምንድን ነው የሚያሰኘው? Praise God. It's a wisdom. አሜን። ያለንን ነገር፣ የምናገኘውን ነገር ሁሉ ያለማጥፋት wisdom ወይም ደግሞ ያለንን ነገር ሁሉ consume ያለማድረግ wisdom ምን ይባላል? የ prosperity way ይባላል። It's a wisdom of saving፣ የማከማቸት ጥበብ ይባላል። Praise God. አንድ አምስተኛውን ምን ያደርጉ? ይሰብስቡ፣ ያከማቹ፣ የገቢያቸውን 20% ያስቀምጡት። Let them save it. Praise God. አሜን። የማከማቸት አስተሳሰብ ወይም ደግሞ የማከማቸት አይምሮ ጥበብ ወይም ብስለት እንጂ ስስት አይደለም። You have to understand this. ስስት አይደለም። Saving ስስታምነት አይደለም። አሜን። I'm not saying በየደቂቃው በየሰዓቱ ምን ወጣ ምን ገባ እያላችሁ መከራችሁን እዩ እያልኳል። ነገር ግን consciously ወጣቶች አይደለም እኛ አሁን we are young, praise God. Most of us ከ40 በታች ያለው እዚህ ቤት፣ I hope, praise God, ተስፋ አደርጋለሁ። አሜን። Most of us እድሜያችን ከ40 በታች ነው ብዙዎቻችን። And this is the time to start saving ማለት ነው። ማለት አንድ ቀን እግዚአብሔር 1 ሚሊዮን ራንድ ይሰጠኛል ወይም 5 ሚሊዮን ራንድ ይሰጠኛል የሚለውን ነገር ከማድረጋችን በፊት let's be wise enough to save what we have. Praise God. አሜን። ይሄ የምክር መንፈስ የጥበብ መንፈስ ይባላል። አሜን። ስለዚህ saving ስስት አይደለም፣ ግን ብስለት ነው፣ wisdom ነው። 21:5 ላይ፣ በምሳሌ ምዕራፍ 21 ቁጥር 5 ላይ የእግዚአብሔር ቃል ሲናገር ይላል፣ የትጉ ሰው እቅድ ወደ ትርፍ ያመራል፣ ችኩል ወደ ድህነት ያደርሳል ይላል። አያችሁ፣ ሁለት አይነት አይምሮዎች አሉ ማለት ነው። ድሃ mindset አለው፣ ወይም ደግሞ ድህነት የሰጠን mindset አለ። Prosperity ደግሞ አስተሳሰብ አለው። You see, ምን ይላል ሲናገር ቁጥር 5 ላይ? የትጉ ሰው እቅድ፣ አስተሳሰብ፣ አይምሮ ወደ ትርፍ ያመራል፣ ችኮላም ወደ ድህነት ምን ታደርጋለች? ታደርሳለች። ተመልከቱ፣ ማባከን፣ አባካኝነት እምነት ሳይሆን ሞኝነት ነው። It's not faith. Wasting your money is not faith. እግዚአብሔር አለ፣ ጌታ አለ፣ እንፍጀው እንጨርሰውና ቁጭ እንበል ማለት that's not faith. It's foolishness. ለምን? እግዚአብሔር ሰጥቶናል። እግዚአብሔር የሰጠን ነገር ደግሞ መጠቀም አለብን። I will never forget አንድ ጊዜ የዛሬ ስንት ዓመት፣ I will tell you፣ በኋላ testimony እነግራችኋለሁ። ይኸውላችሁ የእግዚአብሔር የበረከት ደጆች የሚከፈቱት በ wisdom ውስጥ ስንሆን ነው። ይህን wisdom መካፈል አለብን። ያገኘነውን ነገር የመግዛት፣ ያገኘነውን ነገር የመንዳት፣ ያገኘነውን ነገር ይዞ ወደ ቤት የመግባት ባህል ያለን ሰዎች፣ I'm telling you, it's not easy። በቀላሉ ገንዘብ እኛ ጋር የመቆየት ዕድል አይኖረውም፣ አይኖረውም። Praise God. አሜን። ስለዚህ ምሳሌ 21:20 ምን ይላል? ምሳሌ 21:20 እንደዚህ ነው የሚለው፣ በጠቢብ ቤት ምርጥ ምግብ ዘይት ተከማችቶ ይገኛል። በጠቢብ ቤት ውስጥ ምን ይገኛል? ምርጥ ምግብና ዘይት ምን ብሎ ተከማችቶ ይገኛል። ከዛስ ተላላ ሰው ግን ያለ የሌለውን ያሟጥጣል ይላል። Praise God. እየሰማችሁ ነው? በጠቢብ ቤት ውስጥ ዘይት፣ ምግብ፣ whatever best የተባለ ነገር ምን ተብሎ ነው የሚገኘው? ተርፎ አይደለም፣ ተከማችቶ ነው። You see, ለማከማቸት እስኪተርፋችሁ ከጠበቃችሁ እሱ ማከማቸት አይባልም። You have to save from what you want and what you need.
በጠቢብ ቤት ውስጥ የተከማቸ ነገር አለ። He is saving something. ሁል ጊዜ የሚያስቀምጠው ነገር አለው። ሁል ጊዜ ዳር ላይ ያለ በሞኝ ውስጥ በተላላው ቤት ውስጥ ግን አለ ያለ የሌለውን ያሟጥጣል፣ ይበላዋል ነው የሚለው መጽሐፍ ሲናገር። እንግሊዝኛው መጽሐፍ ቅዱስ ሲናገር he will በቃ he will spend and waste everything ይለዋል። Spend ነው የሚያደርገው፣ waste ነው የሚያደርገው። በጠቢብ ቤት ውስጥ ግን የተከማቸ ነገር አለ። Receive this wisdom. እስቲ አሜን በሏ። ይሄንን wisdom ተቀበሉ። አሜን። በጌታ በኢየሱስ ስም እናንተ አሟጣጭ አይደላችሁም። አሜን አሜን። ማሟጠጥ የለባችሁም። You have to keep something. You have to save something. Praise God. It's a wisdom. አለማመንም አይደለም፣ ስስትም አይደለም። ይሄንን ጥበብ በሕይወታችን ላይ መካፈል አለብን። ምሳሌ 6:6 ላይ መጽሐፍ ቅዱስ ሲናገር ምን ይላል? ነግሯቸው ነግሯቸው አልገባ ሲላቸው wisdom ነገራቸው። Wisdom ይሰጣቸዋል። ምሳሌ 6 ከ6 እስከ 8፣ አንተ ታካች ወደ ጉንዳን ሂድ፣ ዘዴውን አስተውል። Praise God. ዘዴውን ምን በል? አስተውል። ከዛስ ምን ሁን? ምን ሁን? ጠቢብ ሁን። Be wise. ጠቢብ ሁን። ስለ ጉንዳን ነው የሚነግረው። ጉንዳን አዛዥ የለውም፣ አለቃም ሆነ ገዢ የለውም። ከዛስ ቁጥር 8 ግን ሚስጥሩ ነው። ሆኖም ገና በበጋ ምግቡን ምን ያደርጋል? ያከማቻል። The wisdom of saving. ጉንዳኖች እንኳን ይጠቀሙበታል አለ መጽሐፍ ቅዱስ። የጉንዳን wisdom ምንድን ነው? They save. በበጋ ለምን በክረምት መብላት ነው የሚፈልጉት። Praise God. They save. Spending ወይም ደግሞ wasting የእግዚአብሔርን የበረከት እጅ ወደ ሕይወታችን የሚከለክል ነገር ነው። How many shoes do you wanna buy? ይሄ ነው እኮ ጥያቄ። ስንት አይነት ልብስ ነው የምትፈልጉት? ስንት አይነት ጫማ ነው የምትፈልጉት? I mean, sometimes we don't even know why we buy things. We just buy. አንዳንድ ጊዜ ገንዘብ ስላለንና ሞል ውስጥ ስለገባን ብቻ ነው የምንገዛው። We don't need የምንገዛውን ነገር። Most of the time we don't even need it. ጌታ ይባረክ። ጫማ በተለይ እህቶች፣ ጌታ ይባረክ። ባሎች አትደግፉኝም። የባል ድጋፍ ካላገኙ መቀጠል አልችልም። Praise God. You buy. How many shoes? You buy. የሚደረግ እኮ አለ ማለት ነው። You just buy. There is no called too many shoes for a woman የሚል ጫማ ቤት አለ አለ ቢሾፕ ሲናገር ለንደን ላይ። There is nothing called too many shoes ነው ማለት ስሙ እንደዛ ነው የጫማ ቤቱ። ብዙ ጫማ የሚባል ነገር የለም። You have to buy ነው። እኔና እንደገና ግዢ ነው። You have to buy, you have to buy, you have to buy, you have to buy. Don't save. በኋላ እመጣበታለሁ። Saving የብልጽግና wisdom ነው። It's a wisdom. አትልበሱ እያልኩ አይደለም፣ አታድርጉ እያልኩ አይደለም። እነሆ እጁ ያደረገ፣ but I mean, ስንት ጊዜ ነው ስልክ የምትገዙት? Praise God. I mean, how many times do you buy a phone? ጋላክሲ በወጣ ቁጥር እናንተ ጋላክሲ ላይ ትወጡ ነው እንዲያብራችሁ? What are you buying? That's my question. ተመልከቱ፣ ዓለም ህዝብን ድሃ የሚያደርግበት መንገድ እኮ ይሄ ነው። እንዴ iPhone በወጣ ቁጥር እናንተ ልትፋሉ ነው እንዴ? That's how ሰዎች poverty ወደ ውስጣቸው ያመጣ ነገር ይሄ ነው። እንትን አዲስ ወጥቷል፣ እንትን አዲስ ተለቋል፣ እንትን አዲስ መጥቷል። That's the system. ሰዎችን በ poverty ውስጥ ያስቀመጣቸው major ነገር ነው። Because they waste, they waste. ብዙዎቻችን ደግሞ ድሮ ምንድን ነው 5110ን ከምንጠቀመው በላይ በስልኩ ምንም እየተጠቀምንበት አለ። Most of us, most of us ድሮ 5110 በነበረን ጊዜ የምንጠቀመው ነው የምንጠቀመው። አሁንም ያ እንትን ሰፌድ የሚያክል ስልክ አለ፣ but we don't use it. We don't even know how to use it. But we just buy. ማከማቸት wisdom ነው። It's a wisdom. ምንድን ነው የምነግራችሁ? It's a wisdom. ማከማቸት ጥበብ ነው። ያ ጥበብ ደግሞ ህይወታችን ወደ ምንድን ነው የሚመራው? ወደ prosperity፣ ወደ financial strength። ይኸውላችሁ በዚህ ዓለም ላይ it doesn't matter ስንት መኪና እንዳላችሁ፣ doesn't matter ስንት ልብስ እንዳላችሁ፣ doesn't matter ስንት jewelry በእጃችሁ ላይ እንዳለ፣ unless you have cash, you have nothing. You have to understand.
የዚህ ዓለም system መረዳት አለባችሁ። ይሄ ዓለም፣ በዚህ ዓለም የሚያሸንፉ ሰዎች cash ያላቸው ሰዎች ናቸው። በኋላ እመጣበታለሁ። በዚህ ዓለም strong የሆኑት፣ ዓለምን rule እያደረጉ ያሉ ሰዎች ሁለት አይነት ሰዎች ናቸው። Cash በእጃቸው ያለና property በእጃቸው ያለ ሰዎች ናቸው። These are two people. ዓለምን በ finance dominate እያደረጉ መንግስታትን እየገዙ ያሉ ባለሀብቶች ይሄ ሁለት ነገር በእጃቸው ላይ ያለው። You don't see them wearing maybe የ20,000 ብር ጫማ። No, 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 you don't. Actually, the rich people, you don't even see ምን እንደለበሱ ራሱ አታውቁም እናንተ። አዝናችሁ ልትገዙላችሁ ትችላላችሁ ልብስ፣ ይሄ ሰውዬ በጣም ተቸግሯል ምናምን ብላችሁ፣ but you don't know. Jewish ኦችን ተመልከቷቸው። Praise God. Wisdom ኡ ላይ እመጣበታለሁ ማለት። ስለዚህ የማከማቸት ጥበብ ይሄ ነው። ውስጣችሁ ሊመጣ የሚያስፈልገን ነገር ይሄ ነው። የማከማቸት ጥበብ ወደ ውስጣችሁ ሲመጣ እግዚአብሔር ፋይናንስ ወደ ህይወታችሁ release ያደርጋል። You position yourself. ለምን መሰላችሁ? እናንተ የእግዚአብሔር ባንክ ናችሁ። You have to understand. እናንተ የእግዚአብሔር ባንክ ናችሁ። እግዚአብሔር ATM ሲፈልግ እናንተ ጋር ነው የሚመጣው። እየሰማችሁ ነው? እግዚአብሔር ቼክ የሚጽፍለት ሰው ሲፈልግ እናንተ ጋር ነው የሚመጣው። እግዚአብሔር kingdom ኡን የሚገነባለት ሰው ሲመጣ እናንተ ጋር። You are the bank. እናንተ የእግዚአብሔር መንግስት ባንክ ስለሆናችሁ እግዚአብሔር the way ገንዘብ handle የምታደርጉበት መንገድ ሲያይ ጌታ he will release more money. Because የትኛው እስቲ ባንክ ገንዘባችሁ የምታስገቡ ሰዎች በር ላይ ጠብቋቸው የባንክ ማናጀር፣ እንግዲህ እዚህ ባንክ ያው ገንዘባችሁ ታስገባላችሁ እንጂ መቼ እንደሚሰጣችሁ አይታወቅም። ብሩ ያው እንደ ሁኔታው ነው። ባንኩ አንዳንዴ ወጪ ይበዛበታል፣ ያው ችግር አለ maybe ቢላችሁ ገንዘብ የምታስገቡ ሰዎች አላችሁ ቤት አታስገቡ። እግዚአብሔር ይስጥልኝ ፍራሼን ቀድጄ ሰፋዋለሁ። Because ገንዘባችሁን መልሳችሁ የማታገኙበት ባንክ ቤት you don't put your money in that bank. Never. The same way እግዚአብሔር ገንዘብ መልሶ የማያገኝበት ሰው ላይ ገንዘብ አይዘራበትም። You have to understand. You have to understand. ስለዚህ የማከማቸት wisdom, it's not too late. It's not too late. እስቲ አልረፈደም በሉ እስቲ። አልረፈደም በሉ እስቲ። ማከማቸት ከብዙ አይጀመርም። ከጥቂት ነው የሚጀመረው። ከትንሽ ነው የሚጀመረው። ከ faithfulness ነው የሚጀመረው። You have to impart that wisdom. I will never waste your money, ጌታ ሆይ። ለምን? እኔ የእግዚአብሔር ገንዘብ አስተዳዳሪ ነኝ። I don't have my own money. Whatever I have የእግዚአብሔር ነው። ስለዚህ I have to manage it properly. I'm telling you, ባለፈው ጊዜ I remember ያኔ church በምንገዛበት ወቅት ላይ በጣም desperate ስለነበርን አንድ payment አደረግኩኝ። ማለት I decided to pay እነሱ ሻጮቹ መግዛት መክፈል የሚገባቸው ገንዘብ ነበረ፣ which is ይሄ ምን የሚባለው transfer ምን ነበረ? የሆነ ገንዘብ አለ፣ ረሳሁት። Tax አለ፣ ብቻ whatever፣ ገንዘብ property ስትገዙ tax አለ፣ duty የምትከፍሉት አለ፣ የ property ውን 14% ምናምን። እኛ NPO ስለሆንን መክፈል አልነበረብንም። ሻጮቹ ናቸው መክፈል የነበረባቸው። ነገር ግን በጣም argue ሲያደርጉን ከነበርንበት ቦታ መውጣት ስለነበረብን፣ ቦታውን መያዝ ስለነበረብን፣ እኔ ምን አልኩኝ? No በቃ 30%, 40% እኛ cover እናደርጋለን፣ የቀረው እናንተ ክፈሉ አልኳቸው። But መንፈስ ቅዱስ he told me, "You are wasting my money" አለኝ። እዛው እኮ ቁጭ ብዬ ነው የጌታ መንፈስ ነው። But I ignore that voice. ያን voice ignore አድርጌ we paid ወደ 200 ምናምን ሺህ ከፈልን። እነሱ ደግሞ የቀረውን whatever 300 ምናምን ሺህ ከፈሉ። ገባን። I'm telling you, ለ3 ወር ያህል ከ ministry ውስጥ ገንዘብ አለቀ፣ አለቀ። ምንድን ነው እየሆነ ያለው? What's wrong? We couldn't see money in the ministry. አንድ ቀን መጾም መጸለይ ጀመርኩ። ጌታ ሆይ፣ what happened? ለምንድን ነው ገንዘብ ከዚህ ቤት የከለከልከው? You didn't obey my voice አለ። Holy Spirit ቁጭ አለ። እኔ ረስቻለሁ። You didn't obey me. You wasted my money. እንደዚህ ያለ ጌታ፣ ገንዘቤን አባክነሃል። እንዴ አንተ ማን ሰጪ አደረገህ አለ ጌታ። እውነቴን እኮ ነው። I heard a voice. You are not supposed to be that much. That was my money አለ ጌታ። እንደዚህ ያለ እንግዲህ ለ property እንግዲህ አሁን እናንተ ብትሉኝ ጎሽ ፓስተር ጎበዝ ደግ አደረግህ ምናምን ነው የምትሉኝ። ማለት I didn't eat the money፣ አልበላሁት፣ አልጠቀምኩበት፣ ለዛ property ነው የሰራው። ነገር ግን ያ ገንዘብ የመንፈስ ቅዱስ የእግዚአብሔር ገንዘብ ነው። ባንኩ ነኝ ለካ። ስለዚህ የባንኩ ባለቤት ገንዘብን ለማስገባት አሁን ፈርቻለሁ። Because I waste his money. እውነቴን ነው የምነግራችሁ። Leadership board ኡን ሰብስቤ ቁጭ አደረኩና ነገርኳቸው። I prayed.
ጌታ እንደዚህ እንደዚህ ብሎኛል፣ እንደዚህ እንደዚህ የከፈልነው ገንዘብ that was wrong። ብዙ እኮ አይደለም፣ 200,000 አይሞላም። Wrong፣ ጌታ አዝኗል፣ ንስሐ እንግባ አልኳቸው። ንስሐ ገባን። After a month እግዚአብሔር የፋይናንስ ደጆች ይከፈትልን። Praise God. አሜን። እኛ የእግዚአብሔር ባንክ ነን። You have to understand. እግዚአብሔር church build ሊያደርግ ሲፈልግ የት ነው የሄደው? እናንተ ጋር ነው የመጣው አይደል? ማን ጋር ሄደ እግዚአብሔር? Church መግዛት ሲፈልግ ጌታ he came to you። ባንኮቹ ስለሆናችሁ ነው። ስለዚህ የእግዚአብሔር ባንክ steward ነን ይላል መጽሐፍ ሲናገር፣ እኛ የእግዚአብሔር ባለአደራዎች ነን። Whatever we have is not ours። አይደለም ገንዘባችን፣ ህይወታችን እንኳን የኛ አይደለም። ህይወታችን ይሄ እስትንፋሳችን የእግዚአብሔር ነው። ስለዚህ we have to manage it properly. Praise God. አሜን ትላላችሁ። ስለዚህ luxury የሆነ lavish የሆነ ህይወት፣ spending የተሞላበት ህይወት ለድህነት ግብዣን እያመጣል የማሟጠጥ ህይወት ነው። አሜን። ለዚህ እኮ ነው ሲናገር ምን አለ ዮሐንስ እኮ ያላችሁ ይብቃችኋል። ያላችሁ how many shirt are you going to buy? How ስንት ሱሪ ነው የምትገዙ? ስንት ሸሚዝ ነው የምትገዙ? የፀሐይ መነጽር ከሆነ ስንት ነው? ፀሐይ አንድ ናት። እናንተ የእናንተ መነጽር 15 ነው። ለአንድ ፀሐይ 15 መነጽር። I'm telling you። አንዳንድ ጊዜ ወደ ልባችን መመለስ እኮ አለብን። That's why we are poor. በሚያስፈልገን ጊዜ የሚያስፈልገን ነገር ያጣነው የማያስፈልገንን ነገር ስለገዛን ነው። You have to understand. ስለዚህ እግዚአብሔር ይህንን wisdom ውስጣችን ሊያመጣ ይገባል። አያችሁ፣ አንዳንዴ የእናቶቻችን የአባቶቻችን ባህል ጥሩ ነበር ማለት እነሱ ከ scarcity ወይም ከ poverty ን ከመፍራት ነው motivate ያደረጋቸው ቁጠባ። ቁጠባን motivate ያደረገው በሀገራችን ላይ ድህነትን መፍራት ነው። ማለት ወጡም እንዳይጣል፣ እንደ ቁራሽ እንጀራም እንዳይጣል፣ ጡር ነው እንትን ያደርጋል ተመልሶ ይመጣል ምናምን የተባለ እሱ ይሄ the spirit of fear ነው። But I'm not giving you that spirit. እኛ operate የምናደርገው በእምነት መንፈስ ነው። The Lord is my shepherd. እግዚአብሔር እረኛዬ ነው፣ የሚያሳጣኝም ነገር የለም። ይሄ ነው ground ኣችን። ከዚህ ground ግን ተነስተን I will use whatever I have properly. That's wisdom. Saving is a wisdom. Praise God. እያንዳንዳችሁ ባንክ account ያለ ሰዎች you have to open close account፣ የማይነካ፣ የማይዳሰስ፣ የማይጨበጥ something to save. ለምን 5 ብር አይሆንም? Praise God. It will prosper. ያ intention ብቻውን የብልጽግና ደጅ ይከፍታል። ያ አይምሮ፣ ያ አስተሳሰብ። Praise God. አሜን አሜን ነው ወይ? ስለዚህ መጽሐፍ እንደዛ ነው የሚለው። ገንዘብ የምትጠቀሙበት መንገድ እግዚአብሔር ገንዘብ ወደ እናንተ እንዲለቅ የሚያደርግበት መንገድ ነው። ለዚህ ነው ሉቃስ 19:26 ላይ መጽሐፍ ቅዱስ ምን አለ? ላለው ይጨመርለታል። ይህንን አትርሱ። ላለው ሰው ይጨመርለታል ነው መጽሐፍ እንደዚህ ነው። If you have, if you save something, then the Lord will add more. ከሌለው ሰው ግን ይላል መጽሐፍ ሲናገር it's very sad፣ ያለው ራሱ ምን ይደረግበታል? ይወሰድ። If you don't have, you don't have. ስለዚህ wisdom ነው። እምነት እንዳለ ሆኖ፣ የእግዚአብሔር ቃል እንዳለ ሆኖ፣ whatever መንፈሳዊ principle ኡ እንዳለ ሆኖ የማከማቸት wisdom በውስጣችሁ መግባት አለበት። Praise God። መጽሐፍ ቅዱስ ሲናገር ጻድቅ ለልጅ ልጁ ያወርሳል ይላል፣ ርስትን ይተዋል ይላል። አያችሁ፣ እኛ ወጣቶች ስለሆነን we want to have everything፣ ሁሉ ነገር እንዲኖረን እንፈልጋለን። ሁሉ ነገር በአንድ ጊዜ እንዲኖረን ጥረት እያደረግን ነው ያለነው። Praise God። አሜን አሜናችሁ ሳሳ። Praise God። ሶስት ሰው አሜን ብሏል። ሃሌሉያ። አሜን ነው። Are you imparting wisdom? Wisdom እየተካፈላችሁ አለ። It's wisdom. ስስት አይደለም። It's wisdom. አሜን። በቀን ሶስት ጊዜ ውጭ የምትበሉ ከሆናችሁ at least በቀን ሁለቴ ቤታችሁ መብላት ልመዱ። That's saving. ስለዚህ አንደኛ የውጭ ምግብ ያማል፣ የመጀመሪያ reason። ሁለተኛው junk ነው።
ሶስተኛ፣ ውጭ ስትበሉ you waste time. Do you know you waste time ውጭ ስትበሉ? ለምን? ከጓደኞቻችሁ ጋር ነው የምትበሉት። ቁጭ ትላላችሁ፣ ትጫወታላችሁ፣ ወሬ ይሞቃል፣ ይደምቃል። Praise God. ምሳ ብላችሁ እንደ ጣሊያኖች 3 ሰዓት ነው የምትቀመጡት። For lunch you wasting time, you wasting money, nothing is happening. የ wisdom መንገድ ግን ያ አይደለም። አያችሁ፣ የድሃ አይምሮ መሰላችሁ? የድሃ አይምሮ ምን አለኝና ምኑን save ላድርገው ነው። But you have መጽሐፍ ቅዱስ ሲናገር እግዚአብሔርን ከሀብትህ አክብረው። ከጎናችሁ ያለውን ሰው ሀብታም ነህ በሉት። አላመነም። ገብቷችኋል? ሀብታም ነህ በሉት። አይን ያስታውቃል። Praise God. Can see that you are rich. Praise God. አሜን። ሁለተኛው wisdom ምንድን ነው? ከማከማቸት wisdom ቀጥሎ ሁለተኛው wisdom ከዕዳ ነፃ የሆነ ኑሮ ነው። That wisdom, debt free የሆነ life, debt free የሆነ life፣ ዕዳን entertain የማያደርግ ህይወት። አንድ ነገር አስተውሉ። ዕዳ የድህነት ከፍተኛው ደረጃ ነው። ማጣት የድህነት የመጀመሪያው ደረጃ ሲሆን ዕዳ ደግሞ የድህነት ከፍተኛው ደረጃ፣ the higher level of poverty is debt የሞላበት ወይም ዕዳ የሞላበት ህይወት ነው። ወደ context ግን ላመጣላችሁ እፈልጋለሁ። እንዲህ ስንል ለምሳሌ በተለያየ መልኩ ሰዎች የመኖሪያ ቤት ለመግዛት ከባንክ መበደር ኃጢአት ነው ወይም ችግር ነው እያልኩ አይደለም። ለምን? That's investment, that's not፣ ያ ብክነት አይደለም። Because ምንድን ነው፣ የቤት ኪራይ መክፈላችሁ አልቀረም። ስለዚህ ባንክ ቢከፍልላችሁ doesn't mean anything፣ ችግር የለውም። ወይም ደግሞ የ business property ገዝታችሁ በዛ ላይ ከባንክ ወይም ደግሞ ከተለያዩ financial provide ከሚያደርጉ company ዎች ብትበደሩ that's not a problem። ስለዚህ አይነት ዕዳ አይደለም ማውራ። ወይም ደግሞ እና እኛ በተለምዶ ቦንድ ምናምን ስለማናቅ እቁብ ነው ዕዳችን። Praise God. That's our ዕዳ። But ስራችሁን ለማገዝ፣ ስራችሁን ለመርዳት በእንደዛ አይነት ነገር ውስጥ መግባት ስህተት ነው እያልኩ አይደለም። It's okay። እነዚህ ነገሮች it's not a problem። ነገር ግን ዕዳ የምንለው ምን ማለት ነው? በፉክክር ከሌላው ሰው ለመብለጥ፣ የተሻለ ሆኖ ለመገኘት በ competition ተቃጥሎ ሰው ዕዳ ውስጥ ሲገባ that's poverty, that's poverty። ከሚያስፈልገን ነገር በላይ ማድረግ ስንጀምር፣ ከሚያስፈልገን ነገር በላይ መኖር። ጌታ ይመስገን እኛ አፍሪካ ውስጥ የምንኖር ሰዎች ብዙ ይሄን understand አናደርግም። አሜሪካና Europe ቢሆን ኖሮ ይሄ ጉባኤ praise God ሐሴት እያደረገ ነበር። Because ዕዳ ምን እንደሆነ የሚያውቁት እነሱ ናቸው። የሚበሉት ብስኩት ራሱ ዕዳ ነው። I'm telling you, cookies፣ ሻይ ውስጥ የነከሯት cookies ራሷ ባንክ ያውቃታል። Cookies ተነክራለች ይላል ባንክ እዛ ቁጭ ብሎ። That's it. They don't have a cash life. እውነቴን እኮ ነው የምላችሁ። ይሄ ባርነት ውስጥ ነው ያሉት። Europe ላይ፣ አሜሪካ ላይ ያለው slavery ይሄ ነው ከፍተኛ። እኛ ጌታ ይመስገን እዚህም እኮ የዕዳ system አለ። ግን እኛ ጌታ ረድቶን ከዕዳ system ነፃ ሆነን እቁብ system ውስጥ ያለው። Praise God. It's much better. It's much better. Blacklist የሚያደርገን የለ፣ repossess አይደረግ ንብረታችን። Praise God. ካልቻልን መክፈል በቃ እጅ መስጠት ምን ነው? ግራ ነገር የለም። We are blessed. ገባችሁ? ግን debt ይላል ዕዳ የድህነት ከፍተኛው level ነው። ከፍተኛው፣ ከፍተኛው። ስለዚህ በዕዳ ውስጥ ሆናችሁ ወይም ደግሞ ማንኛውም ተበድራችሁ invest ያደረጋችሁ ነገር ካለ you must be serious to pay it back. ያን ነገር መልሶ ለመክፈል መስራት አለባችሁ። ምክንያቱም በደንብ ስሙኝ፣ ይኸውላችሁ cash የሆነ ህይወት በጣም በጣም ደስ የሚል ህይወት ነው። ሃሌሉያ። I want you to buy house. ቤት እንድትገዙ እፈልጋለሁ። By the way አብዛኞቻችሁ አሜን አትሉም? You have to buy properties. አሜን መግዛት አለባችሁ። Because ክራይ መክፈላችሁ ካልቀረ it's not a problem። ነገር ግን በፉክክር አይሆንም፣ በ credit card አይሆንም። ይህ ለእናንተ ብዙ applicable አይደለም። Because most of you don't even have a credit card። ስለዚህ it's not even እንትን አይደለም፣ compulsory ም አይደለም ስብከቱ ራሱ፣ point ኡ ራሱ ወደ እንትን transfer ቢደረግ ይሻላል ወደ Europe። ግን principle ኡ እንድታውቁት ነው። Praise God. አሜን። ስለዚህ ይኸውላችሁ የ cash ህይወት የበረከት ህይወት ነው። Live according to your means. የ100,000 ብር መኪና ከሆነ afford የምታደርጉት drive it። የ50,000 ከሆነ drive that. Praise God. የ30,000 ከሆነ እሷን ንዷት። አሜን ነው። የ10,000 ከሆነ የምትፈልጉት አገኛችሁ አገኛችሁ፣ ካላገኛችሁ እናፈላለግላችኋለን።
5,000 ከሆነ የምትፈልጉት የለችም። You must walk. That's it. ይኸው ነው መጨረሻ ይሄ ነው። ከበደ የነዳው መኪና መንዳት አለብኝ፣ በ350 ሺህ ብር አብሳ ባንክ በር ላይ ሄጄ እለጠፋለሁ ብትሉ you are losing it. That's poverty. አያችሁ፣ ዕዳ እየጨፈረባችሁ የምትነዱት ነገር it's not a good thing. You see, እየነዳችሁ ነው እንጂ እናንተ የላችሁ አይደለም። ስለዚህ you have to live according to your means. Live according to your means. ይሄ እኮ በረከት እኮ ነው። Praise God. It's a blessing. ብዙ ጊዜ ህይወታችንን ጣጣ ውስጥ የሚያስገባው ነገር ይሄ ነው። ቤት መግዛት ከፈለጋችሁ afford የምታደርጉት የ1 ሚሊዮን ከሆነ just buy that። የ1.8 ከሆነ just buy that። ነገር ግን ጎረቤታችሁ የ6 ሚሊዮን ገዝቷል እና በእምነት ነው ሻፓ ራባ ባባ ብላችሁ ማለት ነው። If you go for it አንድ ቀን ባንክ ቤታችሁ መጥቶ እናገኘዋለን። ባንኩ usually mall የምናገኘው ቤት እናንተ ቤት ነው። ባንኩ መጨረሻ ላይ የምናገኘው። You will suffer. You will suffer. ስለዚህ ከዕዳ ነፃ የሆነ ህይወት የብልጽግና it's a wisdom። መጽሐፍ ቅዱስ ታውቃላችሁ። ምሳሌ 22:7 ላይ ባለጠጋ ድሆችን ይገዛል። እንደዚህ እኮ ነው የሚለው ምሳሌ 22:7፣ ባለጠጋ ድሆችን ይገዛል፣ ተበዳሪ ደግሞ የአበዳሪው ባሪያ ነው ይላል። Wow, praise God። የእግዚአብሔር በረከት ደግሞ በእናንተ ላይ ሲመጣ ምንድን ያለው? ሙሴ እንደዚህ ያለ እኮ፣ ለብዙዎች ታበድራላችሁ እንጂ ከማንም አትበደሩ። That's the standard of your blessing. ሃሌሉያ። ምሳሌ 22:7፣ ባለጠጋ ድሆችን ይገዛል፣ ተበዳሪ ደግሞ የአበዳሪው ምንድን ነው ይላል? ባሪያ ነው። አሜን። አሁን የዚህን ሀገር local ኦቹን ብትመለከቱ they are in deep የሆነ ዕዳ ውስጥ ነው ህይወታቸው ያለው። መኪናቸው፣ ልብሳቸው፣ የቤት ዕቃቸው whatever they have በዕዳ የተሞላ ነው። ጌታ ይባረክ። እኛ እንደዛ አይደለንም። አሜን። ደግነቱ ዕቃውን የሚሸጡት እናንተው ናችሁ። ስለዚህ ዕቃው እኛው አለን። Praise God, we have everything። ስለዚህ ከዕዳ ነፃ የሆነ ህይወት wisdom ነው። ያለ አግባብ ያለ ጥሩ እቅድ ወደ ዕዳ ውስጥ መግባት result ኡ ባርነት ነው። Result ኡ ባርነት ነው። Without a good plan and reason. Praise God. አሜን ነው ወይ? አያችሁ፣ ብዙ መንፈሳዊ ከመሆንም አንዳንዴ we need wisdom አይደለም? We need wisdom። ሶስተኛው wisdom ምንድን ነው? የመጀመሪያው የማከማቸት ጥበብ ነው። ሁለተኛው ከዕዳ ነፃ የሆነ ህይወት ነው። ሶስተኛው ጥበብ ደግሞ የ investment wisdom ነው። The wisdom of investing ወይም ደግሞ የምርታማ የመሆን ጥበብ ነው። ምን ማለት ነው? ከመጠቀምና ከመጨረስ አይምሮ invest የማድረግ አይምሮ ልትካፈሉ ይገባል። Praise God። ብልጽግናን የሚያመጣው ነገር ያ ነው። We have to invest. We have to invest. ይህንን መልመድ አለ። እድሜያችን አሁን ነው። This is the right time to invest at the right place. በትክክለኛው ቦታ ላይ፣ በትክክለኛው ሁኔታ ላይ፣ በትክክለኛው የ business sector ላይ invest የማድረግ አይምሮ ሊያስፈልጋችሁ ሊመጣልን ይገባል። አሜን። ስለዚህ አንድ ነገር ማሰብ አለባችሁ። የምገዛው ነገር፣ ገንዘቤን የማወጣለት ነገር አላቂ ነገር ነው ወይስ የሚበዛ ነገር ነው ብለን ማሰብ አለብን። You see, consume ነው እያረኩት ያለሁት ገንዘቤን ወይስ invest ነው እያረኩት ያለሁት? ጫማ ስገዛ I am consuming my money፣ እየበላሁት ነው። ገብቷችኋል? ጌጣጌጥ ስገዛ I'm consuming my money፣ እያጠፋሁት ነው ያለሁት፣ እየበላሁት ነው ያለሁት፣ እየጨረስኩት ነው ያለሁት። But am I investing? Praise God. ይሄ አይምሮ ወደ ውስጣችን ከመጣ ምንድን ነው የሚሆነው መሰላችሁ? በምሳሌ በኢየሱስ የሰጠው ምሳሌ አለ። በሉቃስ ወንጌል ምዕራፍ 19 ላይ፣ ምዕራፍ 19 ላይ ኢየሱስ የተናገረው ነገር አለ። ይሄ በጣም important ነገር ነው። ሃሌሉያ። ቤት ክራይ ስንከፍል ገንዘባችን consume እያደረግነው ነው። ቤት ገዝተን ቦንዱን ስንከፍል ግን invest እያደረግን ነው። You understand what I mean? ሉቃስ 19 ቁጥር 13 ምን ይላል? ከአገልጋዮችም ጋር ተመልሼ እስክመጣ ድረስ በዚህ ገንዘብ ነግዱበት አላቸው። ተመልከቱ፣ ያ ንጉሥ ለአንደኛው 10፣ ለአንደኛው አምስት፣ ለአንደኛው አንድ ታለንት ሰጥቶት ይሄዳል። እንዴ? ቁጥር 4፣ የአገሩ ሰዎች ግን ስለጠሉት ይህን ሰው በላያቸው እንዲነግስ አንፈልግም ብለው ይቀጥላል። ቆይ ወደታች ወርድ ብዬ ላንብበው። ቁጥር 16 ወይም ከ15፣ ይሁን እንጂ ይህ መስፍን ንጉሥ ሆኖ ወደ አገሩ ተመለሰ። ከእነዚያም አገልጋዮች እርሱ በሰጣቸው ገንዘብ ነግደው ምን ያህል እንዳተረፉ ለማወቅ አስጠራቸው። ቁጥር 16፣ የመጀመሪያው አገልጋይ ቀርቦ ጌታ ሆይ የሰጠኸኝን ምናን 10 ምናን ትርፍ አስገኝቶልኛል አለ። Praise God, he's an investor. ጌታውም አንተ ታማኝ አገልጋይ መልካም አደረግህ፣ በትንሽ ነገር ታማኝ ሆነሃልና ተገኝተሃልና በ10 ከተሞች ላይ ስልጣን ተሰጥቶሃል አለው። You are promoted. When you invest, promotion will come to you. ሁለተኛውም ቀርቦ ጌታ የሰጠኸኝን ምናን 5 ምናን ትርፍ አስገኝቷል አለው። ጌታውም አንተ ደግሞ አምስት ከተሞች ላይ ስልጣን ተሰጥቶሃል አለው። ሌላው አገልጋይ ቀርቦ እንዲህ አለው፣ ጌታ ሆይ በጨርቅ ጠቅልዬ ያቆየሁት ምናንህን ይኸው፣ አንተ ያላስቀመጥከውን የምትወስድ ያልዘራኸውን የምታጭድ ጨካኝ ሰው ስለሆንክ ፈራሁህ አለው። ጌታውም እንዲህ አለው፣ አንተ ክፉ አገልጋይ፣ በራስህ ቃል እፈርድብሃለሁ። ያላስቀመጥኩትን የምወስድ ያልዘራሁትን የማጭድ ጨካኝ ሰው መሆኔን ካወቅህ መጥቼ ገንዘቤን ከነትርፉ እንደምወስድ ለምን ለሚሰሩብህ ሰዎች አልሰጠህም አለው። ጌታውም እዚያው የቆሙትን ምናኑን ውሰዱበት፣ 10 ምናን ላለው ምን በሉት አላቸው ይላል፣ ስጡት አላቸው ይላል። Praise God. አሜን። ተመልከቱ፣ ኢንቨስትመንት ማለት እግዚአብሔር የሰጠንን ገንዘብ በቋሚ ንብረት ላይ invest ማድረግ ማለት ነው። That's investment. That's why I encourage you. ከዚህ በኋላ encourage የማደርጋችሁ ነገር ምንድን ነው? I will declare property ዎች እንድትገዙ፣ አሜን። መሬቶች እንድትገዙ አሜን በሉ እንጂ በደንብ። You will own properties. አሜን ትላላችሁ። You will own properties. You will invest in that. ግዛትን እግዚአብሔር ይሰጣችኋል። ገንዘባችሁ ከዚህ በኋላ የሚያልቅ ነገር መግዣ አይሆንም፣ የሚበዛ ነገር መግዣ ይሆናል። You know, መኪና ስትገዙ በአመት አለ፣ አመትማ በጣም ሩቅ ነው። መኪና if you buy brand new መኪና፣ አዲስ መኪና ገዝታችሁ ከግቢ ወጥታችሁ ማለት ነው፣ ከተወሰነ ደቂቃ በኋላ ሀሳባችሁን ቀይራችሁ ወደ ግቢ ተመልሳችሁ፣ በደቂቃ ነው ያልኩት፣ ተመልሳችሁ ውሰዱልኝ መኪናውን ብትሉት 65,000 ራንድ ይቀንሳል። Every brand new car። ሰምታችሁ ነው። Brand new መኪና እኮ ነው ብላችሁ አሁን ይዛችሁ ወጣችሁ ነው፣ ይዛችሁ ወጣችሁ ቆጫችሁ፣ በቃ አዘንኩ ብላችሁ ውሰዱ ስትሉ 65,000 እዛው እዛው የተቀመጣችሁበት 65,000 ይቆጥራል። ቤታችሁ ከገባና ከተቀመጠማ እሱ ሌላ ታሪክ ነው። እሱ ሌላ ታሪክ ነው። But if you invest፣ ስለዚህ መኪና ኢንቨስትመንት አይደለም። This is my point. Consumption ነው። ልክ በርገር እንደገዛችሁ ቁጠሩት። እየቦጨቃችሁ እንደሆነ ማሰብ ያለባችሁ። Whenever you buy a car, you just eating it, that's all. እየቦጨቃችሁ። ኢትዮጵያ ብቻ ነው መኪና ቆይቶ ቆይቶ የሚጨምረው ዋጋ። I don't know እንዴት እንደሚሰራ እኔ የማውቀው ነገር የለም። እኔ ለዛ ብቻ ኢትዮጵያ ብኖር ደስ ይለኛል። I don't know how it works. I don't know. ቶዮታ ቀስት አሁንም ዋጋ ይጨምራል ማለት ቀስቷ ራሱ እኮ ጠፍቷል። ቀስቷ የቱ ጋር እንዳለ ራሱ አናውቅም። ቀስት ብለውናል። እኔ ፈልጌ ፈልጌ ቀስት I don't know ቀስት እንዳለ፣ ግን ዋጋዋ እየጨመረ ነው። እድሜዋ ከኔ እኩል ነው። ዋጋዋ እየጨመረ ነው። I don't know that, I don't know. ይሄ ስብከት ደግሞ ኢትዮጵያ ውስጥ አይሰራም። Praise God. ይሄ ከኢትዮጵያ ውጭ ነው። ይሄኛው ደግሞ የሚሰራው ገብቷችኋል? It's not an investment. ቤት ግን ብትገዙ every year ገንዘባችሁ እየጨመረ ነው የሚሄደው። Every year, every year, every 10 years, every 10 years ቢያንስ 10% to 20% property ያችሁ ዋጋው ይጨምራል። Every 10 years investment wisdom ኡ ያ ነው። ተመልከቱ፣ ይሄንን wisdom አሁን ካልተካፈልነው፣ አሁን በእኛ ውስጥ ካልገባ፣ አሁን አያቸው እኛ ከብዙ ድህነት ውስጥ የወጣን ሰዎች ስለሆንን እንዲህ እንዲህ አይነት ነገሮችን የምናስብበት እድሉንም አላገኘንም። እስቲ አልበላሁም ልብላ፣ አልለበስኩም ልልበስ፣ አልተዝናናሁም እስቲ ልዝናና፣ አልተቀባሁም እስቲ ልቀባና መጨረሻ ላይ ስንል እድሜያችን ሊያልቅ ነው። እየበላን እየጠጣን እየተቀባን ማለት ነው። So we have to wake up now. We have to wake up. አሁን መንቃት አለብን። አሁን የብዙዎችን wisdom፣ የ Jewish ኦች wisdom ይሄ ነው። Every Jew ሰውዬ አንድ ቀን ሳገኛቸው ሆንዳ ባላድ አለች። ሆንዳ ባላድ ታውቃላችሁ? የድሮዋ ናት። ሆንዳ ባላድ ብዙ አይነት አለ። የ78 ሞዴል ናት። እሷ እንደዚህ የመጡት bumper ኡ በዚህ በኩል ወድቋል። በዚህ በኩል በሩ ላይ screwdriver ተሰክቶበታል። ማለት እንትኑ ስለሚወድቅ ማለት ነው፣ መስታወቱ ስለሚወድቅ። ከዛ በኋላ ጎትተው መጡ። እውነት ነው። አንጀቴ ተላወሰ። ይህ ሰውዬ በዚህ እድሜያቸው እንዴት እንደዚህ አይነት መከራ ውስጥ ይኖራሉ ብዬ፣ ለካ መከራ ያለው እኛ ጋር ነው። እኔ አይደለም ነው፣ አይደለም ነው፣ አይደለም ነው። በእውነት እኔ በ BMW ላያቸው ላይ ስቆምባቸው ሰው ሁሉ የሚያስበው እኚህ ሰውዬ በቃ ለዚህ ልጅ የሚሰሩለት ነው፣ ይሄ የልጅ ባለጸጋ ነው ምናምን ነው የሚለኝ ከውጭ የሚያይ ሰው። ታሪኩ እንደዛ አይደለም። የታሪኩ መጨረሻ እንደዛ አይደለም። ሌላ ነው፣ ሌላ ነው። አንድ ቀን ወረቀት እንፈራረምና በቃ ቤት ና አሉኝ። ቤታቸው ሄድኩ። ጌታ ይባረክ። በገባሁበት በር መውጣት አልቻልኩም። ለምን? They invest, they don't consume. የ Jewish ኦች wisdom consumption አይደለም። They don't consume, they invest. እግዚአብሔር ለአብርሃም ሲሰጠው የሰጠው መሬት ነው። Do you know that? እግዚአብሔር ለአብርሃም he gave him a land. That's the wisdom. እግዚአብሔር ይህችን ምድር ያለው፣ praise God፣ ወርቅ እሰጥሃለሁ፣ ብር እሰጥሃለሁ። No, no, I will give you a land because property, land is a mark for your prosperity. ብልጽግናችሁን sustainable የሚያደርገውና unshakable የሆነ የማይናወጥ prosperity ውስጥ የሚያስገባችሁ property ነው፣ land ነው። ስለዚህ ሁልጊዜ ማሰብ ያለብን ነገር ያ ነው። ሁልጊዜ ማቀድ ያለብን ነገር ያ ነው። የኔ ገንዘብ በፍጆታ ላይ መመስረት የለበትም። ፍጆታና ፈጂ መሆን የለብኝም። I have to be an investor. አሜን። ይኸውላችሁ ይሄ wisdom ውስጣችሁ ሲገባ የእግዚአብሔርን ቃል የሚለው ነገር ነው። Invest ለምን አላደረግክም? ለምንድን ነው የተሻለ ነገር ያላገኘህበት? That's it. ስለዚህ ከዚህ በኋላ ጸሎታችሁ መሆን ያለበት ይሄ ነው። I have to buy a property. የያቤጽ ጸሎት ምንድን ነው? አገሬን አስፋ፣ give me territory, give me land. Jew ሲጸልይ ብትሰሙት የሚጸልየው መሬት ስጠኝ እያለ ነው የሚጸልየው። Land ስጠኝ ነው የሚለው። ግዛት ስጠኝ ነው የሚለው። ዛሬ ጊዜ አንድ ነገር ልንገራችሁ። ይኸውላችሁ የዛሬ 22 ዓመት ገደማ በ South Africa ያሉ ባለሀብቶች በጠቅላላ ልክ አፓርታይድ ሲወድቅ ንብረታቸውን፣ ቤታቸውን፣ property ያቸውን ጥለው ወደ ተለያየ ሀገር ሄደዋል። CBD ው ይሄ town ኡ በጠቅላላ ጥለውት ነው የጠፉት። But now Jewish ኦቹ አዘናግተው they are back. You have no idea. እየገዙ ያሉት ህንፃ አይደለም፣ በእንትን ነው የሚናገር፣ እዛ ሮቦቱ ድረስ ነው ሲገዙ፣ በ street ነው የሚናገሩት፣ ማለት በመንገድ ነው የሚገዙት። ከዚህ መንገድ እስከዛኛው መንገድ። Do you know ጆሃንስበርግ በጠቅላላ CBD ው በጠቅላላ Jewish ኦች መልሰው እየገዟት ነው። መልሰው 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 እየገዟት ነው። That's why ብዙ progress እያየን ያለ ነው በከተማይቷ ላይ። ብዙ in few years time ደግሞ you will see ጆበርግ CBD በጣም ከፍተኛ የሆነ ከፍተኛ ኒውዮርክ ሲቲ ነው የምናረጋት ብለዋል። I will clean it up ብለዋል። Praise God። እናንተም ከአጽጂዎቹ ወገን እንድትሆኑ እፈልጋለሁ፣ ከሚጸዱት ሳይሆን። አሜን። You have to invest. ለዚህ ነው property ላይ invest ማድረግ ያለባችሁ፣ ቤታችሁ ላይ invest ማድረግ ያለባችሁ፣ ግዛት ኖራችሁ። Praise God. Receive this wisdom and receive the ability, receive the anointing. በጌታ በኢየሱስ ስም ደጆች ይከፈቱላችሁ። የመሬትና የግዛት ባለቤት የምትሆኑበት ደጅ ይከፈትላችሁ። Own properties. God land. Praise God. ለዚህ ነው ይሄ wisdom በውስጣችሁ ሲገባ you wonder, you wonder, ትገረማላችሁ፣ ትገረማላችሁ። እግዚአብሔር በ Jewish ኦች ውስጥ ያመጣው ጥበብ ይሄ ነው። በእነሱ ላይ ያለ ለዘመናት ለዓመታት በሄዱበት ሀገር ሁሉ wisdom ኣቸው ነው ካላቸው they own property, they own land. Because መቼም ቢሆን የመሬትና የ property አቅም ሊወድቅና ሊከስር አይችልም። They know. Because ሁልጊዜ ሰው ቤት ይፈልጋል። ሁልጊዜ ሰው መኖሪያ ይፈልጋል። አሜን ነው ወይ? ስለዚህ እግዚአብሔር ግዛት ሊኖራችሁ ይፈልጋል። ግዛት ግዛት። አሜን። አቤቱ መባረክን ባርከኝ፣ አገሬንም ምን በላት? አስፋት። ስለዚህ በዚህ በወጣትነታችሁ በፍጆታ ላይ ሳይሆን በኢንቨስትመንት ላይ ያተኮረ ህይወት ኖራችሁ መክራችኋል። I advise you to invest። ጌታ ይባረክ። አሜን ትላላችሁ ወይ? ይህ ሁሉ ግን በምንድን ነው? ባለመጨነቅ ነው። ከእምነት ተነስታችሁ ነው። ከእምነት ነው መውጣት ያለ፣ ከፍርሃት አይደለም። ከእምነት ተነስታችሁ እግዚአብሔር ደጆችን ይከፍትላችኋል። እግዚአብሔር idea ይሰጣችኋል። እግዚአብሔር connection ይሰጣችኋል። እግዚአብሔር ከሰዎች ጋር ያገናኛችኋል። ያላያችሁትን ነገር የሚያሳዩ ሰዎች ያገናኛችኋል። He will give you the door. He will show you the door. He will give you the finance to start. Praise God. ያላሰባችሁ ነገር ይኸውላችሁ፣ በብዙ ገንዘብ የማይገኙ ነገሮች በእግዚአብሔር favor በእጃችሁ ላይ ይገባል። Then you have to use it and invest it. Praise God. እግዚአብሔር በእጃችሁ ላይ፣ ቤተ ክርስቲያን የምታይለው ያን ጊዜ ነው። ያን ጊዜ ነው የምታይለው። ያንን wisdom መካፈል አለብን። በእውነት ነው የምነግራችሁ። That's why ቤተ ክርስቲያን property ኖራትና ቦታ እንድትገዛ በጣም fight የማደርገው ሁልጊዜ ለምን ነው? Because that is prosperity. That is prosperity. ማንም ሰው መጥቶ ልቀቅ አይልም። Praise God. You are there to stay. አሜን ነው። You are there to stay. እግዚአብሔር ያንን ግዛት ይሰጣችሁ። You don't move anymore. እቃ ጭኖ የሚወጣ ሰው ያቆማል። ከዚህ በኋላ you own property. ያ እምነት ውስጥ አለ። Praise God. ኧረ ሃሌሉያ፣ አሜን ነው። Wow! አራተኛው እና ለዛሬ የማበቃበት wisdom ምንድን ነው? Praise God. Yes፣ አልተሳሳትክም፣ በትክክል ተመልሷል። አራተኛው wisdom የመስጠት ወይም የመዝራት ጥበብ ነው። You see፣ ማከማቸትም ሆነ invest ማድረግም ሆነ ወይም ደግሞ የተናገርናቸው ሁለት ሀሳቦች ከዕዳ ነፃ የሆነ ህይወት ያለ መዝራት ደግሞ it will never work። ይሄ ቁልፉ ነው። በጌታ በኢየሱስ ስም እግዚአብሔር አይኖቻችሁን ይክፈት። አሜን ትላላችሁ። You have to open። እግዚአብሔር አይናችሁን ሊከፍት ይችላል። አሜን ይፈልጋል። አያችሁ፣ አንዳንዶቻችሁ you don't have፣ አሁን ይህን እያወራሁ ይህን የተናገርኩ መነሻና መንቀሳቀሻ የሌላ ሰዎች አላችሁ። I can sense it in my spirit። ማድረግ የምትፈልጉት ነገር አለ፣ ግን መነሻ የላችሁ፣ መንቀሳቀሻ የላችሁ። You don't have enough resource ያቀዳችሁትን ነገር ለማድረግ። ያንን resource የምታገኙበት መንገድ መዝራት ይባላል። መዝራት ይባላል። You have to sow a seed. You have to sow a seed። በመዝራት ውስጥ ነው prosperity ያለው። በመስጠት ውስጥ ነው prosperity ያለው። Jewish ኦች የሚናገሩት ነገር አለ። የአንድ ሰው ብልጽግና የሚለካው ይላሉ ባለው የመስጠት አቅም ነው ይላሉ። Prosperity የመልበስ፣ የመብላት፣ የመጠጣት፣ በቆንጆ ቤት ውስጥ የመኖር ሁኔታ አይደለም። The ability to give will define your prosperity። አያችሁ፣ አንዳንድ ሰው በጣም world class የሆነ ኑሮ እየኖረ but he doesn't have the ability to give። ስለዚህ the ability የመስጠት ችሎታ፣ የመስጠት አቅም፣ የመስጠት አይምሮ። ተመልከቱ፣ አስራታችሁን ትሰጣላችሁ፣ 20%ኣችሁን save ታደርጋላችሁ and you work in the kingdom of God and you shall prosper. Prosperity የእናንተ ለመሆኑ ግዴታ ምንም ጥርጥር የለውም። ምንም። ተመልከቱ፣ ገላትያ 6:7 ላይ የእግዚአብሔር ቃል ሲናገር እንደዚህ አለ፣ ማንም የሚዘራውን ምን ያደርጋል? ያንኑ ምን ያደርገዋል? ያጭደዋል። በጌታ በኢየሱስ ስም ይሄንን ልብ ተካፈሉ። ይኸውላችሁ፣ impart this thought፣ የመዝራት መንፈስ፣ የመዝራት። What do you have before you invest, before you save, before whatever you do? ይሄ አእምሮ ውስጣችሁ መግባት አለበት። የመዝራት ልብ። ለምን? እናንተ የእግዚአብሔር ባንክ ናችሁ። እናንተ የእግዚአብሔር ባንክ ናችሁ። ይህን አትርሱ። እናንተ የእግዚአብሔር ባንክ ናችሁ። እግዚአብሔር ባለጸጋ ሊያደርጋችሁ ወስኗል። That's his plan for your life። ነገር ግን የመዝራት ህይወት፣ የመዝራት እቅድ፣ የመዝራት spirit መምጣት አለበት። ማንም ሰው የሚዘራው፣ አሜን፣ አትታለሉ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ምን ያደርጋል? ያጭዳል። ይኸውላችሁ በመዝራት ውስጥ ብዙ በረከት ወደታችሁ ይመጣል። Learn to sow a seed። ቆሮንቶስ 9 እንድናነበው እፈልጋለሁ። ቆሮንቶስ 9:6። ኦ ሃሌሉያ! የጌታ መንፈስ በዚህ አለ። አሜን።
The spirit of wisdom በዚህ ቤት ውስጥ አለ። የምክር መንፈስ፣ the spirit of counsel እዚህ ቤት አለ። አሜን። እግዚአብሔር ወደ አንድ ነገር ውስጥ ህይወታችን ይዞ እየገባ ነው። ሁለተኛ ቆሮንቶስ ምዕራፍ 9፣ yes፣ ቁጥር 6 ምን ይላል? ይህን አስተውሉ። ጥቂት የዘራ ምን ያደርጋል? ጥቂት ያጭዳል። ብዙ የዘራ ሰው ግን ምን ያጭዳል? This is the principle. ያጭዳል። እያንዳንዱ ሰው በቅሬታ ወይም በግዴታ ሳይሆን በልቡ ያሰበውን ያህል ይስጥ። ምክንያቱም እግዚአብሔር በደስታ የሚሰጠውን ሰው ምን ያደርጋል? ይወዳልና። ሃሌሉያ። ሁልጊዜ በሁሉ ነገር፣ ይሄ ቃል በጣም ደስ ይለኛል። ሁልጊዜ፣ this is my favorite ቃል በ giving በተመለከተ። ቁጥር 8፣ ሁልጊዜ በሁሉ ነገር የሚያስፈልጋችሁን ሁሉ አግኝታችሁ ለበጎ ስራ ሁሉ እንድትትረፈረፉ እግዚአብሔር ጸጋን ሁሉ ሊያበዛላችሁ ይችላል። በጌታ በኢየሱስ ስም ይህን ጸጋ ተቀበሉ። አሜን። ሁል ጊዜ በሁሉ ነገር አያችሁ፣ መስራት መስራት፣ በደንብ ስሙኝ። መስጠት የማጨድ ህግ ነው። If you don't sow, you don't reap. መስጠት የመብዛት ህግ ነው። ያላችሁ ነገር መብዛት ካለበት መዘራት አለበት፣ መዘራት አለበት። መስጠት የመትረፍረፍ ህግ ነው። ለዚህ ነው ኢየሱስ ሲናገር ምን አለ? ስጡ ይሰጣችኋል። የተጨቆነ፣ የተነቀነቀ፣ praise God፣ የሚፈስ ያቸው ይሄ press down ነው የሚለው፣ shake together፣ በደንብ ተነቅንቆ ተጨቁኖ እየተረፈ ያለ የሚመጣ በመስጠት ውስጥ ነው። You have to sow your seed. Praise God. አያችሁ፣ መስጠት የብልጽግናን ደጅ በሕይወታችን ላይ ያስከፍታል። መስጠት obedience ነው፣ መታዘዝ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር አስራቱንና መባውን ወደ ጎተራው አስገቡ ይላል። Give, sow your seed, whatever you have, sow your seed. መዝራት መነሻ አቅም ይሰጣችኋል። መነሻ። አንዳንዶቻችሁ you have a big plan፣ ትልልቅ dream። እንዴት ነው ያን dream unlock የማደርገው? By giving. 2012 ላይ ይህን አገልግሎት ከመጀመራችን በፊት ቤት ውስጥ እየጸለይን ነበር ከአድሚ ጋር፣ pray። ለምን church plant ለማድረግ አቅደናል፣ ወስነናል፣ ጨርሰናል፣ release ተደርገን ወጥተናል። But we didn't have anything. በጌታ ፊት ነው የምነግራችሁ፣ ምንም ነገር በእጃችን ላይ አልነበረም። አይደለም church plant አድርገን sound system ገዝተን ወይ ቦታ ተከራይተን whatever አገልግሎት የምናገለግልበት ቀርቶ next month ቤት ኪራያችን እንደምንከፍል ራሱ አናውቅም። Because we don't have anything. Because ስንነግድ አይደለም የቆየ ነው፣ እቁብ አልነበረንም። ጌታ ይባረክ። We don't have anything. Nothing. እየጸለይን ነበር። ጸለይን፣ ጌታ ሆይ ገንዘብ እንፈልጋለን። 2012 ነው የዛሬ 3 ዓመት እየጸለይን ገንዘብ ስጠን፣ አገልግሎት እንድንጀምር። መንፈስ ቅዱስ ነው የመጣ። Praise God. ዘር መዝራት አለብህ አለ። Sow a seed. ለምን ይኸውላችሁ፣ አንዳንድ ዘር በሕይወታችሁ ገባበታለሁ ብላችሁ ያላሰባችሁበት breakthrough ውስጥ እሳቱ ይገባል። You have to unlock it. Lock የተደረገ፣ ይኸውላችሁ፣ የተዘጋ የተያዘ ነገር የሚሰበረው በዘር ነው። በዘር ስትገናኙት ያን ነገር ብሎ ይከፈታል። አለዚያ መግቢያ የለው። አለዚያ ዳርዳር ነው የምትቆፍሩት፣ የምትጭሩት፣ መጫጫር ነው የሚሆነው። ከዛ ጌታ ምን የለኝም እኮ፣ ምንድን ነው የምዘራው? Praise God. የለም፣ ገንዘብ እንደሆነ ገንዘብ እንዳትለኝ የለም። I don't have anything. ጌታ ያሳየኝ ነገር አንድ ነገር ነው አለ። ሁለት መኪና ነበረን በወቅቱ። አንዱን ምናልባት ሸጠን ነው እንጠቀምበታለን ያልነው። ጌታ አንዱን መኪና ዝራው አለኝ፣ ዝራው፣ sow that seed. ጌታ እንደዚህ አለኝ፣ ያን መኪና ዝራው። ከዚህ በኋላ ላይ ይሄን መኪና ከዘራው በኋላ ለዚህ አገልግሎት ከዚህ በኋላ ገንዘብ አትጠይቀኝም አለኝ ጌታ። You never come back. እንደገና ገንዘብ እዚህ ቤት አስፈለገ ብለህ you never come back to me. Praise God. ከተንበረከኩበት ተነሳሁ።
ሁለት ሶስት የገሰጹ አንዳንድ ነገሮች አለ ያለውን የሚያራቁትና የሚያሟጥጥ መናፍስቶች ብዬ ሶስት ጊዜ ከገሰጽኩ በኋላ Holy Spirit እኔ ነኝ አለኝ። Praise God. It's me. Sow that seed. I will give you a key point. Spring እሰጥሃለሁ እግዚአብሔር። Praise God. አያችሁ፣ አንዳንዴ የእግዚአብሔር መንፈስ spring ይሆናችኋል። ምን ማለት ያስፈነጥራችኋል። ታግላችሁ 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 ልትገቡበት የማትችሉት ነገር when you sow a seed በቃ እንደ trampoline ነው። ጠብ ስትሉ you are gone, you are gone. እውነቴን ነው የምነግራችሁ። እግዚአብሔር ሐሙስ ዕለት የተናገረን አወራናት፣ ነገርኳት። ለማንኛውም እውነትም ይሁን ውሸት መንፈስ ቅዱስና እርግጠኛ ነኝ፣ ግን ለማንኛውም ለማንኛውም ያንቺ መኪና ይሰራል አልኳት። Praise God. ለማንኛውም praise God. Let's sow a seed. Wow! እግዚአብሔር ታማኝ ነው። እውነቴን ነው የምነግራችሁ። መኪናችን አንስተን ሐሙስ ተናገረ እግዚአብሔር። እሑድ ዕለት ደግሞ ሰውየው ነው የነገረኝ። ለዚህ ሰው ስራ ነው ያለ ስራ ነው specifically ነው የተናገረኝ። I just blessed him. Reason ኡን የሚያውቅ ሰው የለም። ማንም ሰው እሱ የማያውቅም እናንተም አታውቁም በጊዜው። Praise God. Nobody knows. የጌታ miracle በእውነት ነግራቸው ተአምራት ጀመረ። ተአምራት ጀመረ ነው ማለት ተአምራት ጀመረ። በቃ ጀመረ። እውነት እኮ ነው የምነግራቸው። Miracle ጀመረ። I have to give you testimonies. Testimony እኮ wisdom ያመጣል አይደል? Praise God. Testimony ይሄንን ባደረኩበት ነው እንዴ በንጋታው I received a call. I received a call. Praise God. ስልክ ጥሪ መጣለች። ምን የሚል ጥሪ ነው? ቆንጆ የሚያምር አዳራሽ አግኝቻለሁ። Praise God. የቤት ክራዩ deposit ኡ እኔ ጋር አለ የሚል። Praise God. እውነት እኮ የምነግራቸው፣ መቼ ነው የምነግራቸው? It's a blessing. አንዳንድ ነገሮችን መስማት አለብን። መጀመሪያ የደወለልኝ ውቤ ነው። He called me. The first person. አይቻለሁ አለኝ። ቦታ አለ አለኝ። እርግጠኛ እንዴ አንተ ፓስተር የመሆን እቅድ ነበረ እንዴት ቦታ አወቅ አልኩት። Praise God. I know a place and I will pay for it. It's a miracle. It's a miracle. የዛን ቤት ክራይ ለሰው ስነግረው፣ ለአንድ ወንድም ስነግረው የዓመት ነው ወይ አለኝ። ማለት የወር አይደለም፣ የዓመት ነው ወይ? I will pay. I will pay the deposit. I will pay the rent. And this is it. እግዚአብሔር ይህን ቦታ ሰጥቶናል። Second person የደወለልኝ ቤዛ, he came to my house. አሁን በግልጽ የምነግራችሁ ነው መሰላችሁ። You have to know the testimony. Testimony ውስጣችሁ መግባት። እግዚአብሔር ይኸውላችሁ ታማኝ ነው። Whatever you sow, it will come back to you. ይሄ ሁሉ ሲሆን እኔ ቤቴ ነኝ። Praise God. ቁጭ ብዬ ነው፣ ቁጭ ብዬ ነው፣ እየደዋወልኩ አይደለም። ፌስቡክ ላይ በ church ልጀምር ነውና አንዳንድ ሰዎች እባካችሁ ድረሱልኝ እያልኩ ማለት I was just praying, sow my seed in the house. ከ3 ዓመት በፊት ቤት የመተን ከ2 ዓመት በፊት መሰለኝ አለኝ። Testimony ነገር እኔ ራሴ testimony ረስቼዋለሁ፣ ረስቼዋለሁ። 1,000 ብር ነው የዘራሁበት የዛሬ 5 ዓመት። 1,000 ሞላ 300 ነው። አይ የኔ ነገር፣ የኔ ነገር፣ አይ የኔ ነገር፣ በቃ ሺህ እኮ ነው የምጠራው። አፌ ላይ ያለው እሱ ነው። ምን ላድርግ? Praise God. ታገሱ፣ ሚሊየን እስኪገባ ድረስ። እውነት ነው የምላችሁ። 300 እንግዲህ 300 ብር የዛሬ ስንት ዓመት የዘራሁበት ሰውዬ he came back. 300 ብር ግን ያስፈልገው ነበር አለ እንዴ? በወቅቱ በጣም ያስፈልገው ነበር። በጣም I even ረስቼዋለሁ። እኔ በአእምሮዬ የለም። He came back with a packet of money. This is a seed. ለዚህ ministry ተመልከቱ። Obedience በመዝራት በመታዘዝ ውስጥ ያለው obedience ማሳያቸው። ከዛ በኋላ ፕሮግራማችንን የጀመርንበት የመጀመሪያው ቀን that will involve every one of you. እያንዳንዳችሁ የተነገራችሁ ነገር በ I think December 26 ይመስለኛል ሮብ ቀን የፕሮግራም ጉባኤ የጀመርንበት የመጀመሪያ ቀን ሁላችሁም እንደ አንድ ሰው ተነሳችሁ። እንደ አንድ ሰው እዚህ ቤት ውስጥ ለዚህ ministry ጅማሬ ያልሰጠ ሰው የለም። By the way የእነሱን ስም ያነሳው specific የሆነ ነገር ስላለ ተመልከቱ። ያለት በዛ ዘር ሮብ ዕለት half million ነው አይደለም raise ያደረግነው፣ close to half million rand the same day everybody እንዳንዳንዳችሁ ከየት መጣ ብትሉኝ በመታዘዝ፣ በመዝራት፣ በመስጠት ውስጥ እግዚአብሔር ታሪካዊ የሆነ ministry ን በዚህ ምድር ላይ establish አደረገ። Praise God, praise God። እስቲ ለራሳችሁ አጨብጭቡ በደንብ። በመታዘዝ ውስጥ እግዚአብሔር መነሻ ይሰጣችኋል። አሁን ብዙ ነገር እኮ ተናግረናል። ብዙ ነገር ብያቸዋል። You have to own properties. How do I buy properties? Sow a seed. ለዛ ብላችሁ spring ይሰጣችኋል እግዚአብሔር። መዝለያ ይሰጣችኋል እግዚአብሔር። እገባበታለሁ ብላችሁ ያላሰባችሁት ቦታ ነው እግዚአብሔር ቀጥ አድርጎ የሚያስገባችሁ። እዚህ ነው የምነግራችሁ። ይሄን property ልንገዛ ስንል በዛ ሁሉ challenge ውስጥ ስናልፍ እኔ ያደረኩት ነገር ይሄ ነው። በሄድኩበት ቦታ ሁሉ፣ church የገዙ ፓስተሮች ባሉበት ቦታ ሁሉ መዝራት ጀመርኩ። በቃ that was my plan. I sow seed. ሄጄ እዘራለሁ። Praise God. ስም ሰጥቼዋለሁ። ይሄ ዘር ለ church ኣችን ነው፣ ለ property ያችን ነው። በዘር ነው የሚመጣው። በዘር ነው። ይኸው በዘር የተገናኛችሁት ነገር ከእጃችሁ ላይ አይወጣም። It's not about ድጎማ አይደለም። እኛ የምናውቀው በሀገራችን ላይ በድጎማ ነው የምናምነው። የድጎማ መንፈስና የዘር መንፈስ የተለያየ ነው። You have to sow seed. Praise God. አሜን ትላላችሁ። ለመጨረሻ ጊዜ ያለንን ነገር ሁሉ ነው። በቃ በእውነት ምራችሁ በጣም sacrificial የሆነ ዘር የዘራ ለዚህ building እኔና ሀኒ የሆነ ቦታ ሄደን ነግራችሁ። Praise God. Sacrificial seed. እግዚአብሔር ይሄን property release ማድረግ አለበት። በቃ this is it. Do you know ይሄን property ስንገዛው እጃችን ላይ የነበረ ገንዘብና ከያዝነው በኋላ spend ያደረግነው ገንዘብ almost እኩል ነው። More than እስካሁን ድረስ አላለቀም፣ ሰጥሮ አለ። እስካሁን ድረስ ይሄ property 7 ሚሊዮን ራንድ invest አድርገንበታል። The whole property 7 million። ባለፈው financial team ላይ ሪፖርት እያመጡልኝ እንዲህ ነበረ እንዲህ አልኳቸው፣ 7 ሚሊዮን። We didn't have it, we never had it. The power of seed. ማንም የዘራው ያንኑ ምን ያደርጋል? Poverty የሚሰበረው በመዝራት ነው። 7 ሚሊዮን ያስደንቃችሁ፣ ብዙ ሚሊዮኖች ገና ይመጣሉ። እግዚአብሔር የእግዚአብሔር መንግስት የመንግስቱ ሰራተኛ ያደርጋችኋል። ሁለቴ ነው የምነግራችሁ። You have to learn that principle. ይህን ምሳሌ ነገር ያጨርሳል። አንድ ቀን አለ property ልንገዛ፣ ቢሾፕ ነው የሚናገር። መጀመሪያ property ልንገዛ ስንል fundraising campaign አዘጋጀዋል። ከዛ ወር ሙሉ ነው የጮኩት አለ። በዚህ ቀን ለ church ስጦታ ይሰጣል፣ ይሰጣል፣ ይሰጣል እያሉ ብዬ ትልቅ አገልጋይ ጋበዝኩና አለ። በቃ ሰበከ፣ ምን አለ፣ አዋጡ ምናምን ብሎ አለ። ሰው ሁሉ ይምጣ እንደዚህ ተባለ። ሰው ሁሉ ገንዘቡን አምጥቶ church ልንገዛ ነው። የመጀመሪያ church ኣችን ልንገዛ ስንል ነው የመጀመሪያው ሰው ሁሉ አምጥቶ ዘራ። ልክ ሰብስበው ዲያቆናት ሲያነሱት አለ መንፈስ ቅዱስ መጣና ይሄንን ዘር በሰውየው ላይ ዝራበት አለኝ። አቤት! እንደዚህ ያለኝ አለ። በሰውየው ላይ፣ ዛሬ በሰበከው ሰውዬ ላይ ዝም አልኩት አለ። 2 ወር ማስታወቂያ ተናግሬ ጉሮሮዬ ደርቆ ህዝቡን ለዚህ ነው ብዬ how dare you አልኩት አለ። ጌታ እንደዚህ ያለኝ፣ ከዚህ ቀን በኋላ ለዚህ ministry ደግመህ ገንዘብ አትጠይቀኝም አለኝ አለ። If you sow this seed እንደዚህ ያለኝ አለ። ይህንን ገንዘብ ከዘራ በኋላ ደግመህ ገንዘብ አትጠይቀኝም። አንጀቴ እያረረ ነው አንስቼ praise God። Assistant pastor ኤ አይኑ ዞር አለ። እንደዚህ ነው ዞር ማለት አብዷል ነው ያለኝ አለ። በቃ praise God። የመጀመሪያውን church ለመግዛት ነው የሁሉ ትግል የነበረው። But now, right now, we have 500 projects, 500 churches እየተገነቡ ያሉ ማለት ነው። At the same time የጋና መንግስት እንደዚህ አይነት investment plan የለውም ማለት እኛ ያለንን ፕላን እግዚአብሔር ትልቅ ነው የሚያደርጋቸው። በመዝራት ውስጥ ይኸውላችሁ ለዘላለም የሚሰበር ነገር አለ። ለዘላለም poverty ለዘላለም የሚቀጣው ሌሊትን ማቀመታት አለ መዝራት ነው። Sacrificial ዘር ደግሞ ልንገራችሁ፣ sacrificial ዘር አለ፣ የተረፈ አለ፣ sacrificial አለ። ያቺ ሴት ያላትን መኖሪያዋን ነው የሚለው መጽሐፍ ሲናገር፣ መተዳደሪያዋን አምጣ የዘራቸው። በጌታ በኢየሱስ ስም will never be poor again። እስቲ "I refuse to be poor" በሉ እስቲ። እኔ በሉ እስቲ ድሃ አይደለሁም። እግዚአብሔር ባለጸጋ አድርጎኛል። የእግዚአብሔር መንግስት ሰራተኛ ነኝ። በጌታ በኢየሱስ ስም የማከማቸት ጥበብ፣ ከዕዳ ነፃ የመሆን ጥበብ፣ የኢንቨስትመንት ጥበብ፣ የመዝራት ጥበብ በእኔ ውስጥ አለ። እስቲ ለጌታ ክብር ስጡ። Praise God. Give him praise. እንነሳ እስቲ በጌታ ፊት። Let's rise.
በሰሙት መልእክት እንደተባረኩ እናምናለን። ጌታን እንደ ግል አዳኙ ለመቀበል ከወሰኑ ይህን የንስሐ ጸሎት አብረውን ይጸልዩ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። የምሄድበት መንገድ ትክክል እንዳልሆነ አውቄያለሁ። መንገዴን ማስተካከል እፈልጋለሁ። ኃጢአቴን በኢየሱስ ደም ይቅር እንድትለኝ ጸልያለሁ። ኢየሱስ የሕይወቴ ጌታና አዳኝ እንደሆነ በልቤ አምናለሁ፣ በአፌም መሰክራለሁ። ስላዳንከኝ አመሰግናለሁ። በኢየሱስ ስም አሜን። ተጨማሪ መልእክቶችንና ምክሮችን ማግኘት ቢያሻዎ በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተ ክርስቲያን፣ ስልክ ቁጥር 0027 74 38 18 89፣ 0027 62 89 86 32 9። አድራሻችን 80 ኦሪዮን ስትሪት፣ ኬንሲንግተን፣ ጆሃንስበርግ፣ ደቡብ አፍሪካ።